በጣም አጭር ነው የምናገረው፣ ምክንያቱም እኔ ሐኪም ነኝ። በሕክምና ደግሞ አንድ አደጋ አለ፣ overdose የሚባል፣ እና የንግግር overdose እንዳይሆንባችሁ ለማሳጠር ሞክራለሁ። በጣም በአእምሯችን ላይ ተጽዕኖ ከሚያመጡ ነገሮች አንዱ፣ influence ከሚያደርጉን ነገሮች አንዱ መልካም መዓዛ ወይም fragrance ነው። ጥሩ ሽታ፣ መልካም መዓዛ፣ ጥሩ ሽታ በአእምሯችን ላይ ከፍተኛ ተጽዕኖ አለ። አእምሯችን ደስ ይለዋል። ጥናቶች እንደሚያሳዩት ሽታን የሚቀበሉ ወደ 300 olfactory receptors የሚባሉ ሽታን የሚቀበሉ ነገሮች በአፍንጫችን ውስጥ አሉ። Olfactory ደግሞ ነርቭ አለ እና መልካም ነገር ሲሸተን የሚሆኑ ነገሮች አሉ። አንደኛ ጭንቀት ይቀንሳል፣ mood ኣችን ይቀየራል። ጥሩ ነገር ሲሸተን ደስተኞች እንሆናለን። Stress ካለብን stress ኣችን ከኛ ላይ ይነሳል፣ ይወገዳል። ጥሩ መዓዛ stress ን ያስወግዳል። የማሰብ አቅማችን ይጨምራል። Cognitive power ኣችን ይጨምራል። የስራ ብቃታችን ይጨምራል። ጥሩ መዓዛ ሲሸተን። ስለዚህ እግዚአብሔር በጥበቡ ምን አደረገ? አበባን ሰጠን፣ ዕጣንን ሰጠን፣ ተክሎችን ሰጠን፣ ጥሩ ጥሩ የሚሸቱ ነገሮችን፣ መዓዛ ያላቸውን ነገሮች ሰጠን። እኛ ደግሞ የሰው ልጅ ደግሞ ሽቶ ሰራ፣ ሽቶ ሰራ። እንደዚህ አዘጋጅቶ በቢልቃጥ አድርጎ አሳምሮ ውድ አድርጎ ሽቶ ሰራ። እና ብዙዎቻችሁ ሽቶ እንደምትወዱ እረዳለሁ። የቻቺ መቼም ጥያቄ የለውም። እና ሽቶ እንወዳለን። እኔ በጣም እወዳለሁ ሽቶ። እና የሽቶ ነገር ሲነሳ ሁልጊዜ የማስታውሳት አንዲት ሴት አለች። በጣም ውድ ሽቶ የገዛች፣ የአንድ ዓመት ደሞዟን አጠራቅማ እጅግ ውድ ሽቶ የገዛች አንዲት ሴት አስታውሳለሁ፣ ወንጌላት ላይ ያለች። ያንን ሽቶ ያዘችና ወደ አንድ ቤት መጣች። እዛ ቤት ውስጥ የቅድስት ማርያም ልጅ ኢየሱስ ክርስቶስ አለ። በክርስትና ጌታችን መድኃኒታችን ኢየሱስ ክርስቶስ። እና አንድ ዓመት የለፋችበትና የገዛችውን ሽቶ ይዛ መጣችና spray አይደለም ያደረገችው፣ spray አይደለም ያደረገችው፣ ወይም እንደዚህ በጣቷ አይደለም የቀባችው፣ vial ኡን ሰብራ፣ ሽቶውን ሰብራው እንዳለ አንድም ሳይቀር ራሱ ላይ አንጠፈጠፈችው፣ አፈሰሰችው። አንድ ዓመት የሰራችበት ነው፣ የደከመችበት ነው። በጣም ውድ የሆነ የናርዶስ ሽቶ፣ ያ በአልባስጥሮስ ብልቃጥ ያለ ሽቶ ነው። ሰበረችና አፈሰሰችው። የአንድ ዓመት ደሞዟን። እሱም አልተቆጧትም። ሊቆጧት ሲሉ ተዋታል። She did well፣ ልክ ነው ያደረገችው፣ ተዋት። መንፈሳዊ ትርጉም ስለነበረው ብልቃጡን ሰበረችው። ቤቱ በመዓዛ ተሞላ፣ በሽታ ተሞላ። የአካባቢውን ጠረን በሙሉ ለወጠችው፣ ተለወጠ። በህብረተሰብ መካከል የህይወታቸውን አልባስጥሮስ፣ የዕድሜያቸውን አልባስጥሮስ፣ የህይወታቸውን የናርዶስ ሽቶ vial ኡን ሰብረው ያፈሰሱ ሰዎች አሉ። መጥፎ መጥፎ እንዳይሸተን ጥሩ እንዲሰማን ያደረጉልን፣ ህይወታቸውን አሳልፈው ለመልካም ነገር የሰጡ እንደ ሲስተር ዘቢደር አይነት ሰዎች አሉ። ስለ እነሱ እግዚአብሔርን አመሰግናለሁ። ቢልቃጣቸውን የሰበሩት አልሰሰቱም፣ በደስታ ነው ያደረጉት። ለግላቸው የተሰጠውን ኑሮ ለእኔ የሚለውን ለሁሉ አድርገው፣ የራሳቸውን ልጆች ማሳደግ ሲችሉ የሁሉንም ልጆች እናሳድጋለን ብለው፣ የራሳቸውን አባትና እናት መጦር ሲገባቸው የሌሎችን አባትና እናት እጦራለሁ ብለው የኖሩ ሰዎች ቢልቃጣቸውን የሰበሩ ሰዎች ናቸው። ሲስተር ዘቢደር በክሊኒኳ ቀጥላ ወይም አሜሪካ ሄዳ registered nurse ሆና ብዙ ገንዘብ ማግኘትና ተመችቷት ለጥ ብላ መኖር ትችላለች። ነገር ግን ቢልቃጧን ሰብራ ልታገለግለን ፈቃደኛ ሆነች። በዚህም ደግሞ በጣም ደስ ይለናል። እነዚህ ሰዎች ሰማይም ይደሰትባቸዋል፣ ምድርም ይደሰትባቸዋል። ሰማይም በእነሱ ደስ ይለዋል፣ ምድርም በእነሱ ደስ ይለዋል። በ December 1999 ዓመተ ምህረት የፈረንጆቹ ሚሊኒየም ሲያበቃ Gallup የሚባል ድርጅት አንድ ጥናት አደረገ። የአሜሪካ ድርጅት ነው። ያደረገው ነገር ምንድን ነው? በ20ኛው century ከኖሩ ሰዎች፣ ማለት በ100 ዓመት ውስጥ ከኖሩ ሰዎች አሜሪካኖች በጣም የሚያደንቁት ማንን ነው? እነማንን ነው የሚያደንቁት? ከ billions billions በአንድ century፣ በ100 ዓመት ውስጥ ከኖሩ ሰዎች ማንን ነው የሚያደንቁት ብለው ጥናት አደረጉ። በአሜሪካኖች መካከል ነው ጥናቱ የተደረገው። ውጤቱን ሳነበው በጣም ተደነቅኩ። ማርጋሬት ታቸር አሉበት 18ኛ፣ ቢል ክሊንተን አሉበት 17ኛ፣ ሄንሪ ፎርድ አሉበት 16ኛ፣ ሮናልድ ሬገን አሉበት 15ኛ፣ ኔልሰን ማንዴላ አሉ 14ተኛ ቦታ ተሰጥቷቸዋል። ሞሃንዳስ ጋንዲ አሉ 13ኛ ቦታ ተሰጥቷቸዋል። ኬኔዲ ኦናሲስ የጆን ኤፍ ኬኔዲ ባለቤት አሉ 12ኛ ተሰጥቷቸዋል። አይዘንሃወር ደግሞ 11ኛ ተሰጥቷቸዋል። ይህንን እያነበብኩ እኔ top 10 ውስጥስ ማን ገብቶ ይሆን፣ ደግሞስ አንደኛ ማን ይሆን እያልኩ በጉጉት ማየት ጀመርኩ። ማንበብ ቀጠልኩ። ጥሩ ነው፣ እንዳላሰለቻችሁ ቶሎ ብዬ ልንገራችሁ። 10ኛ ላይ ዊንስተን ቸርችል ተቀምጠዋል። የዩናይትድ ኪንግደም prime minister የነበሩት። ዘጠነኛ ላይ አና ሮዘቨልት ተቀምጠዋል። የፕሬዚደንት ሮዘቨልት ባለቤት first lady የነበሩት። ስምንተኛ Pope John the Second ተቀምጠዋል። የካቶሊክ ቤተ ክርስቲያን Pope የነበሩት። ሰባተኛ ወንጌላዊው ቢሊ ግራሃም ተቀምጠዋል። ስድስተኛ ፕሬዚደንት የነበሩት ፍራንክሊን ሮዘቨልት ተቀምጠዋል። 32ኛው ፕሬዚደንት። አምስተኛ ላይ ሄለን ኬለር ነበረች። የስነ ጽሁፍ ሰው lecturer የሆነችው የምናውቃት። አራተኛ ላይ ታዋቂው አልበርት አንስታይን ነበር። አሁን እንግዲህ ይህንን እያነበብኩ እኔ ወደ አንደኛው ስመጣ expectation ኔ እጅግ በጣም እየጨመረ ነው የሚሄደው። ሶስተኛ ላይ ጆን ኤፍ ኬኔዲን አስቀምጠዋል። ሁለተኛ ላይ የነጻነት ታጋዩን፣ የጥቁሮች ነጻነት ታጋይን ማርቲን ሉተር ኪንግን አስቀምጠዋል። ታዲያ አንደኛ ማን ሊሆን ነው ብዬ አሰብኩ። እንግዲህ እነ ኔልሰን ማንዴላ፣ እነ ማርቲን ሉተር ኪንግ፣ እነ ጆን ኤፍ ኬኔዲ፣ እነ አይዘንሃወር፣ እነ አልበርት አንስታይን፣ እነ ሄለን ኬለር ተነስተው በአሜሪካኖች መሰረት 100 ዓመት ውስጥ ከኖሩ ሰዎች the most admired person of the century የተባሉት ማን ናቸው ብዬ እያነበብኩ ስሄድ ውጤቱ በጣም አስገረመኝ። በ20ኛው ክፍለ ዘመን ከኖሩ ሰዎች ሁሉ በአሜሪካኖች poll ባደረጉት በመረጡት መሰረት የ20ኛው century የ100 ዓመት most admired person of the century የተባሉት ማዘር ቴሬዛ ነበሩ። ማዘር ቴሬዛ ናቸው። አልባንያ የተወለዱ፣ በ18 ዓመታቸው የመነኮሱ፣ ሚሽነሪ ሆነው ወደ ህንድ ሄዱ። ህንድ ሄዱና የሚመች ገዳም ውስጥ እየኖሩ ሳለ እኔማ እዚህ በሚመች ገዳም ውስጥ ምን እሰራለሁ? ወጥቼ ካልካታ ከድሆቹ ጋር ነው የምኖረው ብለው የሚመች ገዳማቸውን ጥለው ወጡ። Hospice የሚባል አለ። Hospice ማለት እንደ ሆስፒታል ሆኖ ተስፋ የቆረጡባቸውን ሰዎች የምታክሙበት ቦታ ነው። በጣም ሳይሰቃዩ እንዲሞቱ ነው እዛ የምታስገቧቸው። እዛ ገብተው መስራት ጀመሩ። የስጋ ደዌ ያለባቸውን ሰዎች ማከም ጀመሩ። ሕፃናትን፣ orphan ኦችን ማሳደግ ጀመሩ። መጨረሻም Missionary of Charities መስርተው በ127 23 ሀገሮች ላይ presence አላቸው። አሁንም እሳቸው ካረፉም በኋላ ምንድን ነው ያደረጉት? በ18 ዓመታቸው የሚያገቡበትን፣ የሚሞሸሩበትን፣ ልጆች የሚወልዱበትን፣ ሀብት የሚያከማቹበትን ሕይወታቸውን፣ ዘመናቸውን ቢልቃጡን ሰበሩትና ሽቷቸውን አፈሰሱት። እንዲህ ያደረጉ ሰዎች፣ ጠረናችንን የለወጡልን ሰዎች፣ መልካም መዓዛ እንዲኖር ያደረጉልን ሰዎች አሉ። እንደ ሲስተር ዘቢደር አይነት ኢትዮጵያ ውስጥ፣ እንደ ቢንያም በለጠ አይነት። እናመስግናቸው አንድ ጊዜ በጭብጨባ። የተለያየ ሙያ ውስጥ ሆነው ርህራሄ compassion ያሳዩ፣ በሕክምናው ዓለም እንደ ዶክተር በላይ አበጋዝ ያሉ ሰዎች ክብር የሚገባቸው ናቸው። ጋዜጠኞች፣ አርቲስቶች ሆነው ምስኪኖችን የሚጎበኙ እንደ ጆሲ ዮሴፍ ካሳ አይነት ሰዎች ክብር የሚገባቸው ናቸው። እንዲህ ደግሞ የርኅራሄ ስራ ይሰራል በተባለ ቁጥር ፊት ለፊት ሁል ጊዜ የምናገኛቸው፣ ይህ ፊት ለፊት የማያቸው፣ እጅግ በጣም የማከብራቸው፣ የምደነቅባቸው አርቲስቶቻችን ችግር ተፈጠረ ከተባለ ቀድመው የሚገኙ፣ ምናልባት ከሃይማኖት መሪዎችም እንደው ሃይማኖት እንሰብካለን ከምንለውም ሰዎች ቀድሞ የሚገኙ እነሱም ክብር የሚገባቸው ናቸው። ይህ ህዝብ ካልበላህ አትወጣም የሚል፣ በሞቴ የሚል ህዝብ፣ በሞቴ ብላ ምን ማለት ነው? እንዳልሞትብህ እባክህ ብላ የሚል ደግ ህዝብ፣ እግር አጥቦ የሚያሳድር ህዝብ፣ ሩህሩህ ህዝብ፣ የተለያየ ተንኮል ቢበጠብጠውም የኢትዮጵያ ህዝብ ደግ ነው። ሁሉም አማራውም፣ ኦሮሞውም፣ ትግሬውም በሞቴ ብላ የሚል ደግ ደግ ህዝብ አለን። የተወደደ ህዝብ አለን። ሰላምና መልካም ይሆንለት። ስለዚህ እኛ ምን እናድርግ? ምናልባት ቢልቃጤን አልሰበርኩ ሊሆን ይችላል። ግን ትንሽ ላዋጣ፣ ቢልቃጣቸውን ከሰበሩ ጋር ትንሽ ደግሞ ላካፍል፣ ትንሽ ደግሞ ላካፍል፣ ጠጋ እያለን እየመጣን ትንሽ ደግሞ እናካፍል፣ አብረናቸው እንቆም፣ እናግዛቸው። እናም ቀላል ነገር አይደለም። አንዳንዶቻችን ቢልቃጣችንን መስበር ካለብን እንስበርና እናፍስሰው፣ ምንም ችግር የለውም። ለዚህ ለከንቱ ዓለም ሰማይ ይደሰታል። ይገርመኛል። አንዳንድ ነገሮች አሉ ሰማይ የሚደሰትባቸው ምድር የማያከብራቸው። በየገዳማቱ ይጸለያል፣ ሰማይ ይደሰታል፣ ምድር ብዙ ቦታ አይሰጠውም። ላስ ቬጋስ ይጨፈራል፣ ምድር ይደነቅበታል፣ ሰማይ ቦታ አይሰጠውም። ሰማይም ምድርም የሚያደንቃቸው ስራዎች ግን የ compassion ስራዎች ናቸው፣ የርኅራሄ ስራዎች ናቸው። ስላዳመጣችሁኝ በጣም ነው የማመሰግነው።